በእውነቱ ዛሬም ድረስ የተሰቀለልን የሞተልን ክርስቶስን ረስተናል። እኔ አያለሁኝ ብዙዎቻችሁ። አንድ በግልጽ መነጋገር የምንችለው ነገር አለ። ለተጨቆኑ መጮህ ኃጢአት አይደለም። ምሳሌ በትግራይ ያለ ሕዝብ ሲጨቆን ቢጮህ ምንም ኃጢአት የለውም። አማራ ውስጥ ላለው፣ ኦሮሚያ ውስጥ ላለው ቢጮህ፣ ግን የምንጮኸው ስለተበደሉ እንጂ ዘር ቆጥረን አይደለም። ትግራዋይ ነኝ አማራ ነኝ ብለን አይደለም። እሱን መታወቅ አለብን። ደጋግሜ እንደምናገረው ግን አንዳንድ ለቤተክርስቲያን ጉዳይ ተብሎ ምናልባት አንዳንድ ቃል ለምሳሌ አማራ የሚለው ቃል የጎሳ መጠሪያ ሳይሆን አማራ የሚለው ቃል የኢትዮጵያውያን መጠሪያ ሆኖ ስለሚያገለግል እንደሱ አይነት ቃላትን ይዘን ስንናገር ቅር እንዳይሏችሁ። ለምሳሌ አሁን እኔ አማራ ነኝ ብዬ ብል አማራ ነኝ ማለቴ በዚህ ክልል ውስጥ መኖሬን ለማመልከት አይደለም። ከቃሉ ትርጉም የተነሳ አምሃራ ማለት ነፃነትን የሚወድ የሀገሩን ነፃነት የሚጠብቅ ጭፍራ ስም ስለሆነ እንደዛ አይነት ስም ልንጠቀም እንችላለን። ከዛ ውጭ ግን አሁንም ውስጣችን ላይ የሚብላላ እግዚአብሔር እንዳይታረቀን ያደረገ እዛው የሚገርማችሁ ነገር ካህናት፣ ዲያቆናትና መነኮሳት ሳይቀሩ እንኳ እኔ ሰሞኑን አንድ መነኩሴ መጥተው እኔ አማራ ሆኜ ተገፋው ብሎ አንድ መነኩሴ ያናገሩኝ በጣም አዘንኩኝ። መነኩሴ ሆኖ አማራ ነኝ፣ መነኩሴ ሆኖ ትግሬ ነኝ፣ ሞተው የለ አንድ ጊዜ በቆማቸው ምን ትግሬ አማራ አለ? ምላችሁ ፈልጌ ነው። የዘረኝነትን ስሜት አሁንም ከልባችን ካላጠፋን፣ ዘረኝነት ሲባል ግን ለተጨቆኑት መቆም ዘረኝነት አይደለም። ለጭቁኖች መቆም፣ ለተራቡ፣ ለተጠሙ፣ ለተገፉ መቆም ዘረኝነት አይደለም። ይህን ማወቅ አለባችሁ። ለምሳሌ አንድ ሰው ከትግራይ ስለተገኘ ለትግራይ ሕዝብ መጮህ ዘረኛ አያሰኘውም። ከአማራ ሕዝብ ስለተገኘ ለአማራ ሕዝብ መጮህ ዘረኛ አያሰኘውም። ነገር ግን ዘረኝነት የሚባለው ይታወቃል። በሌላው ላይ ጥላቻ፣ ለራስ ወገን አድልቶ፣ ለምሳሌ አንድ ከትግራይ ማህበረሰብ የተገኘ ሰው አማራ ክልል ውስጥ ሰቆቃ ሲደርስ ምንም አይመስለውም። እሱ የሚያስጨንቀው ያ ይሄ ዘረኝነት ነው። አንድ እዚህ አማራ ውስጥ ያለ ትግራይ ውስጥ ያለ ሰቆቃ አያስጨንቀውም። ለምን? ለተራቡ፣ ለተጠሙ፣ ለተገፉ ሁሉ መጮህ አለብን። የሀገር ጠላት የሆነውን ሁሉ እኩል መዋጋት አለብን። ጥያቄ የለውም። ስለዚህ ዘረኝነትን የምንዋጋበት ዓመት የንስሐ ዓመት አንደኛ፣ ሁለተኛ ዘረኝነትን የምንዋጋበት ዓመት እንዲሆን ያስፈልጋል። ሶስተኛው